ሊቃናተ ነድ ዘሰማያዊት ማይፈድ በእንተ በግዑ ዕቀብዋ ለዛቲ አጸድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁን? ውድ የሊቃናት ሚዲያ ቤተሰቦቻችን፣ አሜን። የእግዚአብሔር ስሙ ከዘላለም እስከ ዘላለም የከበረ የተመሰገነ ይሁን። በዚህ ቪዲዮ ይዘንላችሁ የቀረብነው ነሐሴ 27 የሚነበብ ስንክሳር ሲሆን ለዚህ ቻናል አዲስ የሆናችሁ እህት ወንድሞቻችንም ካላችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራትና ቪዲዮዎችንም like እና share በማድረግ የዚህ ቁም ነገር አዘል ቻናል ቤተሰብ እንድትሆኑ ከወዲሁ እንጋብዛለን። ወደ ቪዲዮ እንሂድ። መልካም ጊዜ። የቢንያሚንና የእህቱ አውዶክሲያ ሰማዕትነት። ነሐሴ 27 በዚች ቀን ሰብሲር ከሚባል አገር ብንያሚንና እህቱ አውዶክሲያ በሰማዕትነት ሞቱ። የእነዚህም ቅዱሳን ወላጆቻቸው እንግዳና መጻተኛን የሚወዱ ደጎች ክርስቲያኖች ናቸው። ደግሞ ለክርስቲያኖች በሚገባ በበጎ ሥራ ሁሉ የተጠመዱ ቅድስና ያላቸው ናቸው። እኒህም ቅዱሳን በወለዷቸውና ባሳደጓቸው ጊዜ ክርስቲያናዊ ትምህርትን አስተማሯቸው። ከዚህም በኋላ ወደዚያች ሀገር ከሃዲ መኮንን መጣ። ቅዱስ ብንያሚን በሰማ ጊዜ የክብር ባለቤት ስለሆነ ክርስቶስ ደሙን ያፈስ ዘንድ ወደደ። በመኮንኑም ፊት ቆሞ በጌታችን ኢየሱስ ክርስቶስ ታመነ። ጽኑ የሆነ ስቃይን ማሰቃይቶ ከዚያ በኋላ አሰረው። ወላጆቹና እህቱ በሰሙ ጊዜ ወደ እርሱ መጡ፣ አለቀሱ፣ እጅግም አዘኑ። እርሱም የዚህ ዓለም ኑሮ እንደ ጥላ ፈጥኖ ያልፋል፣ የወዲያኛው ኑሮ ግን ፍጻሜ የለውም እያለ ያጽናናቸው ጀመረ። እህቱ አውዶክሲያም ይህንን መልካም ትምህርቱን ከወንድሟ ሰምታ ወንድሜ ሆይ ከአንተ እንዳልለይ እግዚአብሔር ሕያው ነው፣ አንተ የምትሞተውንም ሞት እኔም ከአንተ ጋር እሞታለሁ አለችው። ይህንንም ብላ ወደ መኮንኑ ሂዳ በክብር ባለቤት ጌታችን ኢየሱስ ክርስቶስ በመኮንኑ ፊት ታመነች። መኮንኑም ያሰቃያት ጀመረ። ከዚህ በኋላ ያለ ምግብና መጠጥ በጨለማ ቤት 20 ቀን ከወንድሟ ጋር አስረው እንዲያኖሯት አዘዘ። ከዚህም በኋላ ከዚያ አውጥቶ ከባድ የሆኑ ድንጋዮችን በአንገታቸው አንጠልጥሎ ከጥልቅ ባህር ጣላቸው። የእግዚአብሔር መልአክም ወርዶ ከአንገታቸው ደንጊያዎቹን ፈታላቸው። እርሱም ከወደብ እስኪደርሱ በባህሩ ላይ ዋኝተው ብጥራ ከምትባል ቦታ ደረሱ። አንዲት ብላቴና ድንግልም አግኝታቸው ስባ አወጣቻቸው። ያን ጊዜም ወደ መኮንኑ ሄደው እርሱና የረከሱ አማልክቶችን ረገሙ። ብዙ ቀኖችም ጭንቅ የሆነ ስቃይን አሰቃያቸው። ስቃያቸውም ባደከመው ጊዜ ራሳቸውን በሰይፍ እንዲቆርጧቸው አዘዘና ቆረጧቸው። የሰማዕትነትም አክሊልንም በመንግሥተ ሰማያት ተቀበሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በእኒህ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። የሳሙኤል ነቢይ መታሰቢያ። በዚህችም ቀን የሊቀ ካህናት ኤሊ ዘመን ነቢይ ሳሙኤል ለመጠራቱ መታሰቢያ ሆነ። ይህንንም ነቢይ ተኝቶ ሳለ እግዚአብሔር ጠራው። በኤሊም ፈንታ ነቢይና ካህን አድርጎ ለእስራኤል ልጆች ሾመው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። የፊቅጦርና የእህቱ ሳራ መታሰቢያ። በዚችም ቀን የእስክንድሪያዊ ፊቅጦርና የእናቱ ሳራ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። የሊቀ መላእክት ቅዱስ ሱሪያል በዓል። በዚችም ቀን የሰባቱ ሊቃነ መላእክት አራተኛ የሆነ የመላእክት አለቃ የሱሪያል የበዓሉ መታሰቢያ ነው። አማላጅነቱም ከእኛ ጋር ይኑር ለዘላለሙ አሜን። የ12ቱ የያዕቆብ ልጆች መታሰቢያ። በዚችም ቀን ዳግመኛ አባቶቻችን 12ቱን የያዕቆብን ልጆች ያስቧቸዋል። ለእግዚአብሔርም ምስጋና ይሁን፣ በረከታቸውም ትድረሰን ለዘላለሙ አሜን። ውድ የሊቃናት ሚዲያ ቤተሰቦቻችን ለነሐሴ 27 የሚነበብ ስንክሳር ወደ እናንተ አቀረብን።
በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ እግዚአብሔር ቸር ያቆየን። መልካም ጊዜ።